يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق يخرجون الرسول وإياكم أن تؤمنوا يخرجون الرسول وإياكم أن تؤمنوا بالله ربكم إن كنتم خرجتم جهادا في سبيلي إن كنتم خرجتم جهادا في سبيلي وابتغاء مرضاتي تسرون إليهم بالمودة وأنا أعلم بما أخفيتم وما أعلنتم ومن يفعله منكم فقد ضل سواء السبيل.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ አባቶቼ፣ እንዲሁም ታናናሾቼ፣ ወንድሞቼ፣ እህቶቼ፣ አላህን ሱብሓነሁ ወተዓላ ለማውሳት የነቢዩን አለይሂ ሰላቱ ወሰላም ሐዲስ ለማውሳት ሙንከር ከሆኑ ነገሮች ለመጠንቀቅ አላህና ነቢዩ አለይሂ ሰላቱ ወሰላም ያዘዙበትን ለመታዘዝ የከለከሉትን ለመከልከል እዚህ ቦታ ላይ ስላቀማመጠን አልሐምዱሊላህ ረቢል ዓለሚን። ትንሽ ላወሳችሁ መወደው የአላህና የነቢዩን ጠላቶችን በመውደድ መከልከላችንን ትንሽ ላወሳችሁ እወዳለሁ። ቀጥሎም ደግሞ አላህ ስብሓነሁ ወተዓላ የተከበሩትን ነቢያችን አለይሂ ሰላቱ ወሰላም ከተከበረው ሀገራቸው ከመካ ወደ መዲና የተሰደዱ፣ ሆዳቸው ላይ ድንጋይ ያሰሩ፣ የተለያዩ መሀይባን አፋቸውን የከፈቱባቸው፣ ሌት ተቀን ለኡማቸው ሲታገሉ የነበሩትን ነብዩ አለይሂ ሰላቱ ወሰላም በመከተል አላህ ስብሓነሁ ወተዓላ አዞናል። በእነዚህ በሁለት ነጥቦች ትንሽ ላወሳቸው እወዳለሁ። በመጀመሪያ ደረጃ አብዱላህ ኢብኑ ዑመር በዘገቡት ሐዲስ ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም አሉ የአላህ መልእክተኛ። በህዝቦች የተመሳሰለ እሱ ከነሱ ጋር ነው አሉ የአላህ መልእክተኛ። እንደምታውቁት ዛሬ እኛ አልፎ ተርፎ ካህዲያኖችን በአላህ ላይ በሚያጋሩት ነገር እገዛ እያደረግንላቸው ነው። አልፎ ተርፎ ከራሳቸው ጋር ተቀላቅለን በአላህ ላይ እናጋራለን። ነገር ግን ነቢዩ አለይሂ ሰላቱ ወሰላም በመጀመሪያ ደረጃ የተላኩት በል እንደውም ከነቢዩ አለይሂ ሰላቱ ወሰላም በስተፊት የነበሩ ነቢያቶች የተላኩት ከአላህ ውጭ ያሉ ድንጋይም ይሁን እንጨትም ይሁን ስሜትም ይሁን ማንኛውም ነገር እንዳይመለክ ነበር አላህ Subhanahu Wa Ta'ala ነቢያቶችን የላከው። ከማ ቃለ ፊ ኪታቢሂ አልሙቢን
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. በእያንዳንዱ ኡማ ላይ ነቢያቶችን ልከናል ይላል አላህ Subhanahu Wa Ta'ala። ምን የሚሉ ናቸው ነቢያቶች? አን اعبدوا الله واجتنبوا الطاغوت፣ አላህን በብቸኛነት አምልኩ፣ ጣዖታቶችን እርግፍ አድርጋችሁ ተው የሚሉ ነቢያቶችን ልክ ያለው ይላል። ዛሬ እንደምታውቁት እነሱ ነቢዩላህ ኢሳን ሲያመልኩ እኛ ደግሞ ቀብር እናመልካለን፣ እኛ ደግሞ ጀበና እናመልካለን፣ እኛ ሲኒ እናመልካለን፣ እኛ ጫትን እናመልካለን፣ እኛ ቀናቶችን ከፋፍለን እናመልካለን፣ እኛ ይድረሱልን እያልን የተለያዩ ነገሮችን እናመልካለን፣ ስሜታችን እናመልካለን። አልፎ ተርፎ እነሱ የሚያመልኩትን ነገር ሂደን እናመልካለን። አላህ Subhanahu Wa Ta'ala
وما قتلوه وما صلبوه ولكن شبه لهم.
ወማ ቀተሉ ወማ ሰለቡ ወላኪን ሹቢሀ ለሁም። ነቢዩላህ ኢሳን አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሳስሎባቸው ነው አለ አላህ Subhanahu Wa Ta'ala። ተመልከቱ፣ ዛሬ የኛ እናት አባቶቻችን ቄጤማ መጎዝጎዝ ካለበት ቄጤማ ይጎዘጉዛሉ። እንኳን አደረሰ መባል ካለበት እንኳን አደረሰ ይላሉ።
ልጆቻቸውን ራቁት በመውሰድ ልጆቻቸውን ራቁት ይወስዳሉ። ቀንን በማምለክ ቀንን ያመልካሉ። እንዲሁም ደግሞ መሐላን ቀይሮ ከአላህ ውጭ ባለ ነገር ይምላሉ። አሉባልታ ተከትሎ ስሜታቸውን ተከትሎ ሸይጣንና ከሃዲያንን ተከትሎ ይሄዳሉ። ነገር ግን አላህ ወማ ቀተሉ ወማ ሰለቡ ወላኪን ሹቢሀ ለሁም፣ አልገደሉትም አልሰቀሉትም፣ ነገር ግን ተመሳሰለባቸዋል። ነቢዩላህ ኢሳ ወደ አላህ ጥሪ ሲያደርግ የነበረ ነብይ ነው። በል እንደውም አልፎ ተርፎ ከኔ በኋላ ነቢዩ ሙሐመድ አለይሂ ሰላቱ ወሰላም ይመጣሉ ብሎ ሲያበስር ነበር። ማከውኒ ግን እኛ ሸሪዓን አናቅ፣ ቁርአንን አናቅ፣ ሐዲስን አናቅ፣ መናጀ ሰለፍን አናቅም። እነሱን አጅበን እንጓዛለን። ወላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ነብዩ አለይሂ ሰላቱ ወሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በህዝቦች የተመሳሰለ በአምልኮሽ፣ በአበላል፣ በአጠጣጥ፣ በአነጋገር፣ በአካሄድ፣ በማንኛውም ጉዳይ ካፊሮችን የሚከተል ካለ ከነሱ ጋር ነው የሚሆን። ሰላትን የሚተው ሰዎች ሰላት ከማይሰግዱ ሰዎች ይቀሰቀሳሉ። ከአላህ ውጭ ያሉ ነገሮችን የሚያመልኩ ሰዎች ከአላህ ውጭ ያለ ነገር ከሚያመልኩ ሰዎች ይቀሰቀሳሉ። ስሜታቸውን የሚከተሉ ሰዎች ስሜታቸውን ከሚከተሉ ሰዎች የቂያማ ቀን ይቀሰቀሳሉ። ስለዚህ የነሱን አመት በዓል እንኳን ያደረሰ የሰሩትን መብላት እንዲሁም ደግሞ የተለያዩ ሜሴጆችን ማድረግ፣ በወጪ መርዳት፣ የገቡትን መግባት፣ የወጡትን መውጣት ሐራም ነው። ነብዩ አለይሂ ሰላቱ ወሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም አሉ ነብዩ አለይሂ ሰላቱ ወሰላም። በል እንደውም አልፎ ተርፎ በሽርክ እነሱን ማገዝ ትልቅ የሆነ ጥፋት ነው። ለዚህ ነው አላህ Subhanahu Wa Ta'ala በሽርክ ዙሪያ ሲናገር
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala በሱ ላይ ያጋራን አካል አይምርም። አብሬትም ይሁን ቃጥባሬም ይሁን አንዬም ይሁን ዳንዬም ይሁን ነብዩላህ ኢሳም ይሁኑ አለይሂ ሰላም፣ ነብዩ ሙሐመድም ይሁኑ አለይሂ ሰላቱ ወሰላም፣ ነብዩላህ ዳውድም ይሁኑ ነብዩላህ ኑህም ይሁኑ የትኛውም አካል በአላህ ላይ ከተጋራ አላህ ይቅር አይልም። በል እንደውም ለነብዩ አለይሂ ሰላቱ ወሰላም
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك لئن أشركت ليحبطن عملك ولتكونن من الخاسرين.
ወለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን አላቸው። ብታጋራ ኖሮ አላቸው ለነብዩ አለይሂ ሰላቱ ወሰላም። ዛሬ እኛ በየመንደሩ የምናመልካቸው ሼኾችን ተዋቸው። በየመንደሩ የምናመልከውን ጫት ተውት። በየመንደሩ የምናመልከውን ቀን ተውት። በየመንደሩ የምንሄደውን ጠንቋይ ቤት ተውት። በየመንደሩ የምንሄደውን ተውት ተውት ተውትና ለነብዩ አለይሂ ሰላቱ ወሰላም ወለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን አላቸው። ብታጋራ ኖሮ ስራህን አበላሸውና ከከሰሩ ሰዎች አድርገህ ነበር አላቸው ለነብዩ አለይሂ ሰላቱ ወሰላም። ለዚህ ነው የአላህ መልእክተኛ ምን ይላሉ? መን ማተ ወሁወ የድዑ ሚን ዱኒላሂ ንደን ደኸለ ናር አሉ ነብዩ አለይሂ ሰላቱ ወሰላም። አው ከማ ቃለ አለይሂ ሰላቱ ወሰላም ከአላህ ውጭ እየጠራ አሉ። ተመልከቱ፣ ወጣቶቻችን በአላህ ከካዱ ሰዎች ጋር ጓደኝነት ይፈጥራሉ። በአላህ የካዱ ሰዎችን ወዳጅ አድርጎ ይዛል። ሴት እህቶቻችንም በአላህ የካዱትን ጓደኛ አድርጎ ይዛል። ወዳጅ አድርጎ ይዙና በአለባበስ፣ ጸጉር አቆራረጥ፣ በአበላል፣ በትምህርት ቤት አካሄድ፣ በመድረሳ፣ በሁሉም ጉዳይ የነሱን ባህሪ ተላብሰው ይሄዳሉ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አልመርኡ አላ ዲኒ ኸሊል አንድ ሰው በጓደኛው ዲን ላይ ነው አሉ ነብዩ አለይሂ ሰላቱ ወሰላም። فلينظر من يخالل አሉ ነብዩ አለይሂ ሰላቱ ወሰላም። ማንን ጓደኛ አድርጎ እንደሚይዝ ይመልከታል። የአላህን ቃል የሚቀራ ነው ወዳጅ አድርገህ ያዝከው? የነቢዩን አለይሂ ሰላቱ ወሰላም ሐዲስ የሚቀራ ሰው ነው ወዳጅ አድርገህ ያዝከው? ዳዕዋ የሚያደርጉ ሰዎችን ነው ወዳጅ አድርገህ ያዝከው? ወደ መስጊድ የሚጠሩ ሰዎችን ነው ወዳጅ አድርገህ ያዝከው? ውሸት የሚጠነቀቁ ሰዎችን ነው ወዳጅ አድርገን ያዝነው? ወይስ ወደ ሽርክ የሚጣሩ፣ ወደ ዝሙት፣ ወደ ውሸት፣ ወደ ማጭበርበር፣ የእናት አባት ሐቅን ወደ መጣስ የሚጣሩ ሰዎችን ነው ወዳጅ አድርገን የያዝነው? የትኛውን ነው የያዝነው? ነፍሳችን መመርመር መቻል አለብን። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አልመርኡ አላ ዲኒ ኸሊሊሂ ፈሊየንዙር መን ዩኻሊል አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ሰው በጓደኛው ዲን ላይ ነው፣ ማንን ጓደኛ አድርጎ እንደሚይዝ ይመልከታሉ ነብዩ አለይሂ ሰላቱ ወሰላም። በሌላ ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ጓደኝነትን በሁለት ከፈሉ። አንደኛው ወናፍ እንደሚነፋ ሰው ነው አሉ። አንደኛው ደግሞ ሽቶ እንደሚሸጥ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ወናፍ የሚነፋ ሰው አጠገብ ከተቀመጥክ እሳት ተፈናጥሮ ልብስህን ሊያቃጥልብህ ይችላል። አልፎ ተርፎ ሰውነትህን ሊያቃጥልህ ይችላል።
አልፎ ተርፎ ደግሞ እሱ ሌላ አካል የሚያመልክ ከሆነ የሚያመልከውን ታመልክና ተከትለው ጀሃነም ትወርዳለህ። ልትጠነቀቅ ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። የጥሩ ጓደኛ ቁርአን የሚቀራ፣ ሐዲስ የሚቀራ፣ ዳዕዋ የሚያደርግ፣ ሰላቱን በጀማ የሚሰግድ፣ ከሙንከር የሚከለክል፣ በጥሩ የሚያዝ፣ በሐጅ የሚያዝ፣ በኡምራ የሚያዝ፣ በጥሩ ጉርብትና የሚያዝ ሰው ደግሞ ወዳጅ አድርጎ የያዘ ሰው ልክ ሽቶ እንደሚሸጥ ነው። ሽቶ የሚሸጥ አካል ባገዛው እንኳን ጥሩ ሽታ ይዘህ ትሄዳለህ። ስለዚህ ከአላህ ከነብዩ አለይሂ ሰላቱ ወሰላም ጠላቶች ወዳጅ ተደራርገን እንዳንይዝ ከልክሎናል። አላህ በቁርአኑ እንዲህ ይላል፣
يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق يخرجون الرسول وإياكم أن تؤمنوا يخرجون الرسول وإياكم أن تؤمنوا بالله ربكم إن كنتم خرجتم جهادا في سبيلي إن كنتم خرجتم جهادا في سبيلي وابتغاء مرضاتي تسرون إليهم بالمودة وأنا أعلم بما أخفيتم وما أعلنتم ومن يفعله منكم فقد ضل سواء السبيل.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ لا تتخذوا عدوي وعدوكم أولياء የኔንና የእናንተን ጠላት ወዳጅ አድርጋችሁ አትያዙ። ወደ ሽርክ ነው የሚጣሩት፣ ወደ አምባገነንነት ነው የሚጣሩት፣ ወደ ሰላት መተው ነው የሚጣሩት፣ ወደ ዝሙት ነው የሚጣሩት፣ አላህን ወደ አለመዘከር ነው የሚጣሩት፣ ራቁት ወደ መሄድ ነው የሚጣሩት፣ ጸጉርህን 30 አይነት አቆራረጥ እንድትቆርጥ ነው የሚጣሩ፣ ቃሪያ እንድትለብስ ነው የሚጣሩ፣ ሱሪን ጫማ አልብሰህ እንድትሄድ ነው የሚጣሩ፣ ሴቶች ራቁታቸው ሂዶ ዝሙት እንዲሰራባቸው ነው የሚጣሩት፣ ሴቶችን ከወንዶች ጋር ያላምዷቸዋል። ተመልከቱ፣ የኛ እህቶች የካፊር ሴቶችን ጓደኛ አድርጎ ይዞ የእነሱን ባህሪ ይላበሳል። ጡታቸውን ከፍቶ ይሄዳል፣ ጸጉራቸውን ከፍቶ ይሄዳል፣ ከታች እግራቸውን ይከፍታሉ፣ እጃቸውን ይከፍታሉ፣ መቀባት ያለባቸውን ይቀቡና የሸይጣንን መንገድ ተከትሎ የእነሱን ጎዳና ኮቴ ለኮቴ መናገር ይጀምራል። ከዛ በኋላ ንግግራቸውን ራሱ ይቀይሩታል። የመድረሳ ንግግር አይደለም የሚናገሩት፣ የመጠጥ ቤት ንግግር፣ የትምህርት ቤት ንግግር፣ የፈረንጆችን ንግግር እየተናገሩ አላህና ነብዩ አለይሂ ሰላቱ ወሰላም እየረገሟቸው አላህ ካዘነላቸው ውጭ ወደ አኺራ ይሄዳሉ። ወላ ሐውለ ወላ ቁወተ ኢላ ቢላህ። ነገር ግን ወደ መስጊድ፣ ወደ መድረሳ፣ አላህን ወደ ማውሳት፣ ቁርአን ወደ መቅራት፣ ቁርአን ወደ ማፈዝ፣ ሐዲስ ወደ ማፈዝ፣ ሽርክን ወደ ማውገዝ፣ ተውሂድን ወደ ማንገስ የሚጣሩ ሰዎችን ጓደኛ አድርጎ የያዙ ሰዎች መስጊድ ገብቶ ፈሰስ ይላሉ። አላህ ከነሱ ጋር ያርገን። ስለዚህ ከሃዲያንን በምንም በማንኛውም ሁኔታ ወዳጅ አድርገን እንዳንይዝ ከልክሎናል። ወዳጅ አድርገን የምንይዝ ከሆነ ውርደት ነው የሚላበሰው። እስልምናችን አይነሰርም፣ ራሳችን አንነሰርም። ነስር አይመጣም፣ አምን አይመጣም፣ አፍያ አይመጣም። የተዘራው ነገር በስነ ስርዓት አይበቅልም፣ ቢበቅልም ፍሬያማ አይሆንም። ነገር ግን ወደ አላህ ከተመለስን አላህ Subhanahu Wa Ta'ala ወደ ትክክለኛው መንገድ ይመራናል። እነሱን ባለመከተል ከታዘዝ ነብዩን ኮቴ ለኮቴ በመከተል ታዘናል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نولي ما تولى ونصله جهنم وساءت مصيرا። መልእክተኛውን የሚቃረን ባቂዳ ማንን ነው የምትከተለው? አብሬትዬ፣ ቃባርዬ፣ አንዬ፣ ዳንዬ እያልከ ነው የምትሄደው ወይስ ነብዩ እንዳመኑት ነው የምታምነው? ነፍሳችን ሂሳብ እናድርግ። በየጦንቃይ ቤቱ ነው የምንዞረው? በየሰው ደጁ ነው የምንዞረው? ጨለማንና ቀንን ነው የምንፈራው? እንስሳን ነው የምናመልከው? ነፍስያችን ነው የምናመልከው? ነፍስያችንና ዘራችን አስቀድመን ዲናችን እርግፍ አድርገን ትተናል። እንዴት ነው ያመንነው? ነፍሳችንን መመርመር መቻል አለብን። ومن يشاقق الرسول من بعد ما تبين له الهدى የነብዩ አለይሂ ሰላቱ ወሰላም መንገድ ከተነገረው በኋላ ነብዩ አለይሂ ሰላቱ ወሰላም በአላህ ላይ ማጋራትን በጥብቅ ከልክሏሉ፣ ተጠንቀቅ። ነብዩ አለይሂ ሰላቱ ወሰላም ወደ ዝሙት መሄድን ከልክሏሉ፣ ተጠንቀቅ። ነብዩ አለይሂ ሰላቱ ወሰላም ወለድ እንዳይበላ ከልክሏሉ፣ ተጠንቀቅ። ነብዩ አለይሂ ሰላቱ ወሰላም ሴቶች ራቁታቸውን እንዳይሄዱ ከልክሏሉ፣ ተጠንቀቅ። ወንዶች ከቁርጭምጭሚት በታች አስረዝመው እንዳይለብሱ ከልክሏሉ ነብዩ አለይሂ ሰላቱ ወሰላም። ما أسفل من الكعبين ففي النار አሉ ነብዩ አለይሂ ሰላቱ ወሰላም። ከቁርጭምጭሚት በታች አድርጎ የሚለብስ ወንድ ففي النار፣ ጀሃነም ነው አሉ ነብዩ አለይሂ ሰላቱ ወሰላም። አጅነቢ የሆነ ወንድና አጅነቢ የሆነች ሴቱ ከሚጨባበጡ ጭንቅላታቸው በጋለ ወስፌ ቢቸከቸክ ይሻላሉ ነብዩ አለይሂ ሰላቱ ወሰላም። እናታችን አይሻ የተከበረችዋ የነብዩ አለይሂ ሰላቱ ወሰላም እጅ አንድ ቀን የአጅነቢይን እጅ ነክታ አታውቅም ትላለች። ዛሬ እኛ ዘፈን እንሰማለን፣ እንዘፍናለን፣ ራቁት የሚሄዱ ሰዎችን እንመለከታለን፣ ያገኘነውን ሴት አፈፍ አድርገን እንጨብጣለን፣ ወደ ዝሙት የሚጣሩ ንግግሮችን እንናገራለን። ሴቶቻችን የካፊርን ወንድ ጓደኛ አድርጎ ይዛሉ። ነቢዩ አለይሂ ሰላቱ ወሰላም እንደሄዱት ማይሄዱ ከሆነ፣ የሚቃረኑ ከሆነ፣ من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم። ከሰሃቦቹ ጎዳና ውጭ ወጥቶ የሚሄድ ከሆነ፣ ዛሬ እኮ እኛ አላህ ካዘነላቸው ውጭ ሙስሊም ነን እያለ ሰላታችን በስነ ስርዓት አንሰግድም። ሙስሊም ነን እያለ የዝሙትን አደጋ አናቅም። ሙስሊም ነን እያለ የወለድን አደጋ አናቅም። ሙስሊም ነን እያለ የአላህና የነቢዩ ጠላቶች እንዴት አድርገን መያዝ እንዳለብን አናቅም። ሙስሊም ነን እያለ የጉርብትና ሐቅ አናቅም። ሙስሊም ነን እያለ የወላጆቻችን ሐቅ አናቅም። ሙስሊም ነን እያለ የሐጅን አህካም አናቅም። ሙስሊም ነን እያለ የዑምራን አህካም አናቅም። ሙስሊም ነን እያለ ሰላትን የሚያስተካክለውና የሚያበላሸውን አናቅም። አላህ ካዘነላቸው ውጭ፣ አላህ ካዘነላቸው ያድርገን። ስለዚህ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ነቢዩን የተቃረነ፣ የሰሃቦችን መንገድ አጥብቆ የማይዝ አካል ጀሃነም እናስገባዋለን። ጀሃነም መግባት፣ የጀሃነምን አደጋ መቋደስ ምንኛ የከፋ ነው ይላል። አላህ ይጠብቃል። አቡ ሁረይራ በዘገቡት ሐዲስ ነብዩ አለይሂ ሰላቱ ወሰላም ምን ይላሉ? كل أمتي يدخلون الجنة፣ ኡማዬ በአጠቃላይ ጀነት ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩን አለይሂ ሰላቱ ወሰላም እሺ አለ፣ እንዳመኑት ያመነ፣ እንደሰሩት የሰራ፣ ተከተሉኝ እንዳሉት የተከተለ፣ ተው ያሉትን እንዳሉት የተወሰው كل أمتي يدخلون الجنة፣ ሁሉም ኡማዬ ጀነት ይገባል አሉ። إلا من أبى አሉ ነብዩ አለይሂ ሰላቱ ወሰላም። እምቢ ያለ ሲቀር። قالوا ومن يأبى يا رسول الله عليه الصلاة والسلام። ሰሃቦች ማን ነው ጀነት ግባ ሲባል እምቢ የሚለው ብሎ ጠየቋቸው። قال አሉ ነቢ አለይሂ ሰላቱ ወሰላም፣ من أطاعني دخل الجنة፣ እኔን እሺ ያለኝ ጀነት ይገባል አሉ ነቢ አለይሂ ሰላቱ ወሰላም። ጎሳ ይቅርብን፣ የአካባቢነት ይቅርብን፣ የሼክ መንገድ ይቅርብን፣ በየመንገዱ ጠንቋይ ቤት መዞር ይቅርብን፣ ራቁት መሄድ ይቅርብን፣ ውሸት መናገር ይቅርብን፣ ሰላት መተው ይቅርብን፣ ቁርአንን ሐዲስን ጥሎ በየመንደሩ መዞር ይቅርብን። ይህንን የነቢዩን አለይሂ ሰላቱ ወሰላም መንገድ ጥሎ ደግሞ በየመንገዱ የሚዞሩ ሰዎች እምቢ ብለዋል አሉ ነብዩ አለይሂ ሰላቱ ወሰላም። من أطاعني دخل الجنة፣ እሺ ያለኝ ጀነት ይገባል። ومن عصاني فقد أبى፣ እኔን አልከተል ብሎ አሻፈረኝ ያለ ጀሃነም ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ?
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به፣ እናንተ እንዳመናችሁት ካመኑ በማንኛውም ጉዳይ። ተመልከቱ፣ ዛሬ ወላጆቻችን ከካዲያን የወረሱትን ሽርክ ይዞ ነው እየተጓዙ ያሉት። የተወሰኑት ቀንን ያመልካሉ፣ ቅድም እንዳነሳውላችሁ። የተወሰኑት ጠንቋይ ቤት ዱብ ዱብ ይላሉ። የተወሰኑት ደግሞ የሆነ እንቅፋት ሲገጥማቸው ከአላህ ውጭ ባለ ነገር ይምላሉ። የተወሰኑት የተለያየ ቦታ ይሄዳሉ። ነገር ግን አላህ Subhanahu Wa Ta'ala فإن آمنوا بمثل ما آمنتم به فقد اهتدوا፣ እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል። وإن تولوا፣ አሻፈረኝ ካሉ፣ ስሜታቸውን ከተከተሉ፣ فإنما هم في شقاق፣ እነሱ ጥመት ውስጥ ናቸው ያሉት ይላል አላህ። ስለዚህ ነቢዩን አለይሂ ሰላቱ ወሰላም መከተል፣ ሱናቸውን አጥብቀን መያዝ፣ ከሽርክ ቤት ከጠንቋይ ቤት አስከፊ ከሆነ ነገር ልንጠነቀቅ፣ ቁርአንን ልንቀራ፣ ሐዲስን ልንቀራ፣ ሰላታችን በስነ ስርዓት ልንሰግድ፣ የጠዋትና የማታ ዝክር ልንል፣ የወላጆቻችን ሐቅ ልንጠብቅ፣ መድረሳዎችን ልንሞላ፣ ሙዚቃን ላናዳምጥ፣ እንዲሁም ደግሞ አጅነቢ የሆኑ ሴቶችን ላንመለከት፣ ወደ ዝሙት ላንሄድ ነቢዩ አለይሂ ሰላቱ ወሰላም አዘዋል። ለዚህ ነው ነቢዩ አለይሂ ሰላቱ ወሰላም ጠንቋይ ቤት ስለሚሄዱ ሰዎች ሲናገሩ من أتى كاهنا አሉ ነቢዩ አለይሂ ሰላቱ ወሰላም። ጠንቋይን የመጣ أو عرافا ወይንም ደግሞ አውቃለሁ የሚል ሰው የመጣ ሰው فقد كفر بما أنزل على محمد عليه الصلاة والسلام፣ በነቢዩ አለይሂ ሰላቱ ወሰላም ላይ በወረደው ቁርአን ክዷል አሉ ነቢዩ አለይሂ ሰላቱ ወሰላም። በሌላ ሐዲሳቸው من أتى كاهنا فسأله لم تقبل له صلاته 40 يوما አሉ ነቢዩ አለይሂ ሰላቱ ወሰላም። ጠንቋይ ቤት የሄደ የጠየቀው የ40 ቀን ሰላቱን አላህ አይቀበለውማ። ተመልከቱ፣ በየቦታው ጠንቋይ ቤት ይኬዳል። በየቦታው ለቀን ይታረዳል። በየቦታው ጥቁር ያለበት በግ ይባላል። እንዲሁም ደግሞ የቀላ በግ ይባላል። የጦቀረ የወፈረ በግ ይባላል። የተለያዩ ሴራዎች ይሰራሉ። ነገር ግን ነብዩ አለይሂ ሰላቱ ወሰላም من أتى كاهنا فسأله لم تقبل له صلاته 40 يوما አሉ። 40 ቀን ድረስ አላህ ሰላቱን አይቀበለውም አሉ። ሽርክ የሚወረሰው ከካፊር ነው። ሽርክ የሚወረሰው ከካዲያን ነው። ሽርክ የሚወረሰው ከአይሁዳ ከነሳራ ነው። አቂዳ የሚወረሰው ከነቢያቶች ነው። ተውሂድ የሚወረሰው ከነቢያቶች ነው። ጀነት የሚያስገባ ስራ የሚወረሰው ከነቢያቶች ነው። ለዚህ ነው አላህ Subhanahu Wa Ta'ala
يا أيها الذين آمنوا قوا أنفسكم وأهليكم نارا።
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች በይ ቁ አንፉሰኩም ነፍሳችሁን አድኑ፣ ሽርክ ከማሻረክ፣ በአላህ ላይ ከማጋራት፣ ወደ ዝሙት ከመሄድ፣ አላስፈላጊ ነገር ከመውደቅና ነፍስን ለጀሃነም ከመሸመት ነፍሳችሁን አድኑ። ቁ አንፉሰኩም ነፍሳችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁ ናረን አስከፊ ከሆነችው ጀሃነም ጠብቁ ይላል አላህ Subhanahu Wa Ta'ala። በሌላ መልሳቸው ነብዩ አለይሂ ሰላቱ ወሰላም ኩልኩም ራኢና ሁላችሁም ጠባቂዎች ናችሁ አሉ ነብዩ አለይሂ ሰላቱ ወሰላም። ወኩልኩም መስኡሉን አን ረኢየቲሂ ሁላችሁም ደግሞ በጠበቃችሁት ነገር ትጠየቃላችሁ አሉ። ወላጆች በልጆቻቸው ይጠየቃሉ። የመስጂድ ኢማም ከኋላው ተከትሎት በሚሰግዱት በሚያስቀራቸው ይጠየቃል። የሀገር መሪ ደግሞ በተሰጠው አማና ይጠየቃል። እናት በልጆቿ ጉዳይ ትጠየቃለች። በባሏ ንብረት ትጠየቃለች። ልጆቿን እንዴት አድርጋ ነው የምታሳድገው? በሙዚቃ ነው? ወደ ክህደት ሲሄዱ አይታ ዝም በማለት ነው? አባትም እንደዚሁ ሁላችሁም ትጠየቃላችሁ አሉ። ኩልኩም ራኢን ወኩልኩም መስኡሉን አን ረኢየቲ ሁላችሁም በጠበቃችሁት ነገር ትጠየቃላችሁ ይላሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ በተለይ ወጣቶች ናቸው አሁን እዚህ መስጊድ ላይ ያላችሁት የአላህን ሸሪዓ የበላይ ለማድረግ፣ ቁርአን እንዲቀራ ለማድረግ፣ ተውሂድ እንዲነግስ ለማድረግ፣ በየመንደሩ ጫትና ሙዚቃ ወይንም ደግሞ ፊልም እያዩ ጊዜያቸውን የሚያሳልፉ ወንድሞቻችን ወደ መስጊድ ለመጣራት እንዲሁም ደግሞ እህቶቻችን ወደ መስጊድ ለማጣራት እውቀትን መያዝ መቻል አለብን። አልዕልሙ ቀብለ አልቀውሊ ወልዐመል፣ ዕልም ከመናገርም ከተግባርም ይቀድማል። ለነብዩ አለይሂ ሰላቱ ወሰላም
فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم።
ፈዕለም አላቸው እወቅ፣ አነሁ ላ ኢላሃ ኢለላህ ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም። ወስተግፊር ሊዘንቢክ ለወንጀልህም ይቅርታ ጠይቀኝ አላቸው ለነብዩ አለይሂ ሰላቱ። እንዲሁም ነብዩ አለይሂ ሰላቱ ወሰላም አልዕልሙ ፈሪደቱን አላ ኩል ሙስሊሚን ወሙስሊማት፣ ዕልም ብሎ ማለት ሙስሊም በሆነ ወንድና ሙስሊም በሆነች ሴት ግዴታ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ እንደምታውቁት ቁርአንን የሚወርሱ ሰዎች ከኋላ የሉንም። ኢማማችን የሚወርሱ ሰዎች ከኋላ የሉንም። አሊሞቻችን ተቀብሎ የሚያስተላልፉ ሰዎች የሉንም። ለምን? አብዛኞቻችን ወደ ሌላ ቦታ ገብተናል። ለቁርአን ለሐዲስ እንዲሁም ደግሞ ለመንሃጀ ሰለፍ የሚጨንቁ ሰዎች ውስኖች ናቸው። ተመልከቱ።
ኢነማ የኽሻ አላህ ሚን ዒባዲሂ الዑለማ።
ኢነማ የኽሻ አላህ ሚን ዒባዲሂ ዑለማ። አላህን የሚፈሩ ሰዎች ዕልም ያላቸው ሰዎች ናቸው። ጃሂል ገራገሩ ጀነት ነው ሀገሩ የሚባለው አይሰራም። ጃሂል ገራገሩ ጀነት ነው ሀገሩ የሚባለው አይሰራም። በተቃራኒ ነው። ጃሂል ገራገሩ ጀሃነም ነው ሀገሩ ነው። ሐራምና ሐላልን፣ ተውሂድና ሽርክን፣ ሱናና ቢድዓን፣ ሙብተዲና ሱንይን፣ ሐራምና ሐላልን ለይቶ የማያውቅ እንዴት ጀነት ይገባል? አላህ Subhanahu Wa Ta'ala ቁርአኑ ላይ ኢነማ የኽሻ አላህ ሚን ኢባዲሂ ዑለማ እያለ አላህን የሚፈሩት ከባሪያዎቹ አላህን የሚያውቁ ሰዎች ነው እያለ ነብዩ አለይሂ ሰላቱ ወሰላም እውቀት በእያንዳንዱ ሰው ግዴታ ነው እያሉ ነቢያቶች ደግሞ አውርሶ የሄዱት ዕልም ነው። ነቢያቶች ለም ይወርሱ ዲናራን ወላ ድርሃመን ኢነማ ወረሱል ዒልማ። ገንዘብ አውርሶ አይደለም የሄዱት ነቢያቶች፣ እውቀት ነው ያወረሱት። እውቀት ያላቸው ወጣቶች ካሉ ከሽርክ ያስጠነቅቃሉ፣ ወደ ተውሂድ ይጣራሉ፣ መስጊዱን ይሞሉታል፣ ሐራምን እንደ ሐራምነቱ ያወግዛሉ፣ በሐላል እንደ ሐላልነቱ ደግሞ ያዛሉ። ስለዚህ ይህ ሁሉ የምናደርገውና የምንቀጥለው ዕልም ሲኖር ነው። ዕልም የሌለው ሰው አላህን እንዴት አድርጎ እንደሚያመልክ አያውቅም። ለዚህ ሁሉ ደግሞ አሁን ላነሳናቸው ነገሮች መፍትሄ የሚሆነን ተቅዋ ነው። አላህን Subhanahu Wa Ta'ala መፍራት። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون።
ያ አዩሃ الذين آمنوا اتقوا الله ይላል። እናንተ አማኞች ሆይ አላህን ፍሩት። ውሸት ከመናገር አላህን እንፍራ። አጅነቢ የሆነች ሴት ከመመልከት አላህን እንፍራ። ሰላታችን በቀልድ ከማሳለፍ አላህን እንፍራ። ወጣትነታችን በከንቱ ከማሳለፍ አላህን እንፍራ። የእናት አባትን ሐቅ ከመጣስ አላህን እንፍራ። በአላህ ላይ ከማጋራት አላህን እንፍራ። ድንበርን ከመግፋት አላህን እንፍራ።
يا أيها الذين آمنوا اتقوا الله حق تقاته፣ ተገቢ የሆነውን ፍራቻ ፍሩት ይላል አላህ Subhanahu Wa Ta'ala። ትክክለኛ ፍራቻ ያለው ሰው ሰላቱን የማይተው፣ በአላህ የማያጋራም፣ ሴት ከሆነች ራቁቷን አትሄድም፣ ወንድ ከሆነም ነብዩ አለይሂ ሰላቱ ወሰላም የሚያዙትን ትእዛዝ አይቃረንም። ትክክለኛ ተቅዋ ያለው ሰው ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊም ብትሆን እንጂ ወደ እኔ እንዳትመጡ ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም እስኪ ምከረኝ ሲባሉ ነብዩ አለይሂ ሰላቱ ወሰላም ኢተቂላህ ሐይቱማ ኩንት አሉ ነብዩ አለይሂ ሰላቱ ወሰላም። አላህን ፍራው የትም ብትሆን፣ መስጊድም ብትሆን አላህን ፍራው፣ ሱቅ ላይ ብትሆንም አላህን ፍራው፣ መንገድ ላይ ብትሆንም አላህን ፍራው፣ class ላይ ብትሆንም አላህን ፍራው። ሞባይልን ይዘህ ተገለህ class ላይ ሆነህ ሐራም እንዳትመለከት አላህን ፍራ። የቀራኸውን የሐፈዝከውን ይወስድብሃል። ዝሙት የሚሰሩ ወንድና ሴቶችን አትመልከት። አላህና ነብዩ አለይሂ ሰላቱ ወሰላም የተቆጡባቸውን ሴቶችን አትመልከት። ውሸት አታውራ፣ ቀጠሮን አታፍርስ፣ ሰላትን አታሳልፍ፣ ዝክርህን አትተው፣ ቅራአተል ቁርአን አትተው፣ ከመስጊድ አትራቅ። ኢተቂላህ ሐይሱማ ኩንት አሉ ነብዩ አለይሂ ሰላቱ ወሰላም። የትም ብትሆን አላህን ፍራው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ተቅዋ የሚባለው ነገር ወሳኝ ነው። ተቅዋ ደግሞ የሚተረጎመው በምንድን ነው? ኸውፉል ጀሊል፣ ትልቁን አላህን መፍራት፣ ወልአመሉ ቢተንዚል፣ በወረደው ቁርአን መስራት፣ ወልቀናቱ ቢልቀሊል፣ በትንሽ መብቃቃት፣ ወልእስቲዕዳዱ ሊየውም ረሂል፣ ለዛች ቀን ደግሞ መዘጋጀት ነው። ስለዚህ እያንዳንዳችን አላህ Subhanahu Wa Ta'ala ልንፈራ ይገባል። ቁርአንና ሐዲስን ልንፈልግ ይገባል። በተለይ ወጣቶች አደራ ምላችሁ ዕልምን እንማር። ነፍስያ ሸይጣን ወጣትነት እንዳይሸውደን በልጅነት ያልተያያዘ ነገር በኋላ አይገኝም፣ እየየው ቢባልም አይገኝም። ለዚህ ነው አብዱላህ ኢብኑ አባስ ነብዩ አለይሂ ሰላቱ ወሰላም ያ ጉላም አሉት፣ አንተ ወጣት ወይ እኒ ኡአሊሙከ ከሊማትን አሉት፣ ንግግሮችን አስተምርሃለሁ አሉት ነብዩ አለይሂ ሰላቱ ወሰላም። ከዛ ምን አሉት? احفظ الله يحفظك አሉት። አላህን ጠብቅ ይጠብቅሃል አሉት ነብዩ አለይሂ ሰላቱ ወሰላም። ያ ጉላም አንተ ልጅ ወይ ብሎ ዛሬ ተመልከት፣ ወጣቶቻችን መስጊድን መሙላት፣ መድረሳን መስራት፣ በየመንገዱ ዳዕዋ ማድረግ አሻፈረኝ ብሎ ከመስጊድና ከመድረሳ የራቁ ሴቶችን ሰብስቦ ማስገባት ይችሉ ነበር፣ ግን እውቀት የለም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም يا غلام إني أعلمك كلمات አሉት ነብዩ አለይሂ ሰላቱ ወሰላም። ንግግሮችን አስተምርሃለሁ፣ احفظ الله يحفظك፣ አላህን ጠብቀው ብሎ ማለት ህግጋቱን ጠብቅ፣ አጅነብያ አትመልከት፣ ሴትን አትጨብጥ፣ ጊዜን በማይጠቅም ነገር አታሳልፍ፣ ምላስህን በማይጠቅም ነገር አሰንዝራት፣ ዓይንህን ወደማይጠቅም ነገር አትወርውራት፣ እጅህን ወደ አጅነብይ አትወርውራት፣ ቁማር አትጫወት፣ ዘፈን አትስማ፣ ከሴት ጋር ተቀላቅለህ እንደፈለግህ አትሁን፣ ሰላትህን አትተው፣ ዝክርህን አትተው። احفظ الله يحفظك፣ ከዛ አላህ ይጠብቃል አሉት ነብዩ አለይሂ ሰላቱ ወሰላም። إذا استعنت فاستعن بالله፣ እገዛን በፈለግከ ሰዓት በአላህ እገዛን ፈልግ አሉት ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ በሌላኛው ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም የቂያማ ቀን የሰው ልጆች ነፍሲ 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 በሚሉበት ሰዓት በአላህ ጥላ ስር ከሚሆኑ ከሰባቱ አንደኛው ሲጠቅሱ ነብዩ አለይሂ ሰላቱ ወሰላም وشاب نشأ في عبادة الله አሉ ነብዩ አለይሂ ሰላቱ ወሰላም። ወጣቱ ነው አላህን በማምለክ ያደጋል። ዛሬ በወጣትነት ተጫጭተበት life አሳልፍበት ገና ካሁኑ መስጊድ ገብተህ በኋላ ምን ልትሆን ነው? በ10 ዓመት በ7 ዓመት ቁርአንና ሐዲስ ካልከ በኋላ የት ልትሄድ ነው? መጥፎ ነገር አይተህ ካልመጣ በኋላ ወደዛ መሄድ አይቀርም እያሉ ብዙ ሰዎች የሸይጣንን ወሬ ያናፍሳሉ። ነገር ግን ነብዩ አለይሂ ሰላቱ ወሰላም وشاب نشأ في عبادة الله፣ ወጣቱ ነው ወጣቱና በአላህ ዲን ላይ ያደጉ፣ ሐራምን ያልጨበጡ፣ ሐራምን ያልተመለከቱ፣ ሙዚቃን ያልሰሙ፣ ወደ ሽርክ ቤት ያልሄዱ፣ ወደ ጠንቋይ ቤት ያልሄዱ፣ ዝሙት ያልሰሩ፣ አላስፈላጊ የሆነ ነገር ያልገቡ፣ በአላህ ዲን ላይ ያደጉ ሰዎች የቂያማ ቀን ጥላ ስር ይሆናሉ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ከነሱ ጋር ያድርገን። በተለይ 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 ወጣቶች እንደምታውቁት በአሁኑ ሰዓት እስልምና ማንም እንደመጣ የሚጫወትበት ወጣቶቻችን ባዶ ናቸው። ፌስቡክ አጎራጎር ያውቃሉ፣ ዩቱብን ያውቃሉ፣ ቴሌግራም መጎርጎርን ያውቃሉ፣ ቴሌቪዥን አከፋፈት ያውቃሉ፣ መኪና አነዳድ ያውቃሉ፣ ባጃጅ አነዳድ ያውቃሉ፣ ሞተር አነዳድ ያውቃሉ፣ ህንፃ መስራት ያውቃሉ። ኢንጂነር አለን፣ ዶክተር አለን፣ ፕሮፌሰር አለን። የሌለን ጉድ የለም። ሸሪያን የሚያውቅ ሰው ግን መሃላችን ላይ አለ እንደ በብዛት የለም። በል እንደውም አልፎ ተርፎ ወጣቶቻችን ራቁታቸውን ነው መስጊድ ውስጥ የሚሰግዱት። ከኋላ ሰውነታቸውን እያሳዩ ይሰግዳሉ። ጸጉራቸውን እንደዚህ ያስቆርጣሉ። ቃሪያ ይለብሳሉ። ሴቶቻችን ጠባብ ልብስ ይለብሳሉ። አፍንጫቸው አይናቸው ሳይቀር ይቀባሉ። ወደ ዝሙት ቤት ይሄዳሉ። አማ ወደ ዱንያ ስንመጣማ የሙስሊም ወጣቶች ዱንያ ላይ ሰምጧል። በል እንደውም ዱንያን ስሩ ብሎ በአሁኑ ሰዓት መጨቅጨቅ አያስፈልግም። ለምን? አብዛኛው ወደ ዱንያ ሂዷል። ለመስጊድ፣ ለመድረሳ፣ ለተውሂድ የሚጨነቅ ሰው አላህ ካዘነላቸው ውጭ የለም። ስለዚህ ወጣቶች ቴሌቪዥን ከመመልከት፣ ሴትና ወንድ ተቀላቅሎ የሚቀርቡበትን ከመመልከት፣ ሴትን ከመመልከት፣ ቴሌግራም ላይ ከማፍጠጥ፣ ፌስቡክ ላይ ከማፍጠጥ፣ ጸጉርን እንደ ካፊሮች ከመቁረጥ፣ አለባበስን እንደ ካፊሮች ከመልበስ፣ እንኳን አደረሳችሁ ከማለት፣ ለዓመት በዓላቸው የሰሩትን ምግብ መብላት፣ ሴቶቻችን ወደ እነሱ ከመሄድ ልንጠነቀቅና አላህን ልንፈራ ይገባል። ወደ አላህ Subhanahu Wa Ta'ala ተመልሰን ወጣቶቻችን ዲናችን ልንረዳ ይገባል። እኛ ከመስጊድ ሸሽተን፣ ከቁርአን ሸሽተን፣ ከሐዲስ ሸሽተን አላህ ተቆጥቶብን ሲያበቃ እነሱን ሰለጠብን። ወላ ሐውለ ወላ ቁወተ ኢላ ቢላህ። ተመልከቱ፣ ድሮ ሰሃቦች የሆነች ነገር አጥፍታችሁ አላህ የሰራችሁትን ሊያሳያችሁ ነው ይሄን ያመጣው እያላቸው ነበር። ዛሬ እኛ ከልጅነት እስከ ሽምግልና ድረስ የካፊሮችን ሱና እየተከተል የሆነ ነገር ሲመጣ ካፊሮች በደሉን እንላለን። መጀመሪያ እኮ ነፍሳችን በድለናል። የአላህን ሸሪዓ አላወቅንም። የነቢዩን ሐዲስ አላወቅንም። የሰሃቦችን መንገድ አላወቅንም። እንዴት መሄድና እንዴት መጓዝ እንዳለብን አላወቅንም። ቢጫወቱብን፣ እንደፈለጉ ቢያወሩብን፣ እንደፈለጉ ከይዱ ቢሰሩብን አይገርምም። አላህን አምፀናል። አላህ Subhanahu Wa Ta'ala
يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم.
إن تنصروا الله ينصركم፣ አላህን እኮ ከረዳችሁት ይረዳችኋል።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه.
ومن يتق الله يجعل له مخرجا፣ አላህን የሚፈራ ሰው መውጫን ያበጅለታል። ويرزقه من حيث لا يحتسب፣ ከዚህ ነው ካላለው ቦታ ርዝቅ ይረዝቀዋል። ومن يتوكل على الله فهو حسبه፣ በአላህ ላይ የሚመካ አላህ በቂው ነው ይላል። ስለዚህ ሁላችንም ወደ መስጊድ፣ ወደ መድረሳ፣ ወደ ቅራአተል ቁርአን፣ ሐዲስን ወደ መቅራት፣ የጠዋትና የማታ ዝክር ወደ ማሐፈዝ፣ ሐራምና ሐላል ወደ ማወቅ፣ ፍቂህን ወደ መቅራት፣ ሐዲስን ወደ መቅራት፣ የአቂዳ ኪታቦችን ወደ መቅራት፣ ዳዋ ወደ ማድረግ፣ መስጊዶችን ወደ መምላት፣ ጁማና ጀማን ወደ ማጠናከር ስንመለስ አላህ Subhanahu Wa Ta'ala ይረዳናል። ሐቅንም ለይተን እናውቃለን። አላህ Subhanahu Wa Ta'ala ወደሱ ተመልሶ ሐቅን አውቆ ባጢልን ተጠንቅቆ ከዚህ ሀገር ሲሰናበቱ አብሽሩ ተብሎ ከሚሰናበቱ ሰዎች አላህ ያድርገን። ካፊሮችን አላህ Subhanahu Wa Ta'ala ከይዳቸውን አላህ ራሱ ይመልስልን። ሸሪዓን አውቀን የአላህ ዲን ተንፊዝ የምናደርግ ጀግኖች አላህ ያድርገን። ሁላችንም የአላህን ቃልና የነቢዩን ቃል አውቀን ተንፊዝ የምናደርግ ጀግኖች አላህ ያድርገን። ዘረኝነትን ከመሃላችን አላህ መዞ ያውጣ። ጅህልናን አላህ ከመሃላችን መዞ ያውጣ። በቁርአን በሐዲስ በመንሃጅ ሰለፍ አላህ አንድ ያድርገን። ወጣቶቻችን ከፊት ገብቶ ዲንን የሚረዱ አላህ ያድርግልን። አባቶቻችንም ደግሞ ቁጭ ብሎ በሸሪዓ የሚያዙና ሸሪዓን የበላይ የሚያደርጉ አላህ ያድርግልን። ሽርክ ቤት የገቡ ወላጆቻችንም አላህ ነቅሎ ያውጣልን። ወለድ ቤትም ጥንቁልና ቤትም የሄዱ ሰዎችን አላህ እንሽራህ ሰድር ሰጥቶ አላህ ይመልስልን። አላህ ወደኛ የወረደውን ቁርአን ሐፍዘን ነሽር የምናደርግ ጀግኖች አላህ ያድርገን። እንዲሁ ባለንበት አለባበሳችን ሳናስተካክል፣ አነጋገራችን ሳናስተካክል፣ ሆዳችን ውስጥ የሚገባውን ሳናስተካክል ወደ አኺራ ከመሄድ አላህ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.